ጤና ይስጥልን እንደምንላችኋል። ከኢቢሲ የ7 ሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የሀገሪቱን ሰላም የማይሹ ኃይሎች ከውጭ ጠላቶች ጋር በማበር በሀገሪቱ ሕዝብ ሰላም፣ ጸጥታና ደህንነት ላይ የደቀኑትን ከፍተኛ ስጋት ለመቀልበስ የሚኒስትሮች ምክር ቤት ከትናንት ጀምሮ የሚተገበር የአስቸኳይ ጊዜ አዋጅ አወጀም። አብራችሁን ሁኑ። ተመስገን በየነ ነኝ። የሀገሪቱን ሰላም የማይሹ ኃይሎች ከውጭ ጠላቶች ጋር በማበር በሀገሪቱ ሕዝብ ሰላም፣ ጸጥታና ደህንነት ላይ የደቀኑትን ከፍተኛ ስጋት ለመቀልበስ የሚኒስትሮች ምክር ቤት ከትናንት ጀምሮ የሚተገበር የአስቸኳይ ጊዜ አዋጅ አወጀ። የሚኒስትሮች ምክር ቤት በሀገሪቱ እየደረሰ ባለው የሕይወት መጥፋትና ከፍተኛ የንብረት መውደም ላይ በሰፊው ከመከረ በኋላ የአስቸኳይ ጊዜ አዋጅ ማወጁን የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለኢትዮጵያ ሕዝብ ባስተላለፉት መልእክታቸው ላይ ገልጸዋል። ክቡራን ተመልካቾቻችን የዚህ ዜና ዝርዝር እየተዘጋጀ ነው፣ እንደደረሰ የሚቀርብ ይሆናል። የኢፌዴሪ ሕዝብ ተወካዮች ምክር ቤት ሕዝቡ ለሚያነሳቸው እንዲሁም በተያዘው በጀት ዓመት ትኩረት ሊያደርግባቸው ይገባል ባላቸው ነጥቦች ላይ ለኢቢሲ ተዘዋውሮ ያነጋገራቸው የአዲስ አበባ ነዋሪዎች አስተያየታቸውን ሰጡ። አስተያየት ሰጪዎቹ ምክር ቤቱ በሰላምና ጸጥታ ጉዳይ ዙሪያ አበክሮ ሊሰራ እንደሚገባም ገልጸዋል። አስተያየቶች ሰጡ የሕዝብ ተወካዮች ምክር ቤት አባላትም ምክር ቤቱ የመልካም አስተዳደር ችግሮችን ለመፍታት አጽንኦት ሰጥቶ ሊሰራ እንደሚገባም ነው የተናገሩት። ቀጥሎ ይቀርባል።
ዘንድሮ በጀት ዓመት ፓርላማው ማተኮር ያለበት በመልካም አስተዳደር፣ በክራይ ሰብሳቢነት፣ በሀገሪቱ ላይ የሚደረጉ በየቦታው የሚደረጉ የመልካም አስተዳደር ችግሮች እንቅስቃሴዎችን ያንን ለማስተካከል ህዝቡ በጉጉት እየጠበቀው ነው ያለው።
በ2009 ላይ ፓርላማው በከፍተኛ ትኩረት ማድረግ አለበት ብዬ የማስበው በሀገሪቷ ውስጥ ያሉትን ሰላምን የሚያደፈርሱ ጉዳዮች መፍትሄ ሊሰጥባቸው የሚሉ አቅጣጫ መንደፍ አለበት። ሁለተኛ የህዝብ ጥያቄዎችን እስከ ዛሬ የተዳልበው የተቀመጡትን ቅደም ተከተል ሰጥቶ በአስቸኳይ ውሳኔ ሊሰጥበት የሚችልበት ሁኔታ መተለም አለበት። ቀጣይም ደግሞ በሀገሪቷ ውስጥ ሊኖረው የሚችሉ ገጽታችን ሊያበላሹ የሚችሉትን ነጥቦች ነቅሶ አውጥቶ ለቀጣይ ሊሰሩ የሚችሉትን ከህዝብ ጋራ የጋራ ትስስር በመፍጠር መስራት ያለበት ብዬ አምናለሁ።
የወጣቱ ጥያቄ ሊኖር ይችላል፣ የማህበረሰቡ ጥያቄ ሊኖር ይችላል። እነዚህ ጥያቄዎች መመለስ መቻል አለባቸው። ከሰላምና ከጸጥታ አኳያ ደግሞ ህብረተሰቡ ባለው በአንዳንድ ውዥንብሮች ውዝግብ ውስጥ እንዳይገባ ትክክለኛውን ነገር እንዲያውቅ የማወያየትና ያለውን ስራ የማሳወቅ ተግባራቶች ቢሰሩ የተሻለ ይሆናል። ከዚህ በፊት እየቀጠለ ያለውን እድገት በተሻለ መልኩ ማስቀጠል ይቻላል ብዬ አምናለሁ።
እዚያም እዚህም የሚታዩ ውስንነቶች ከክትትልና ቁጥጥር አኳያ በሚገባ አድምቶ ክትትልና ቁጥጥር አድርጎ አስፈጻሚው ራሱን እንዲያርም እያደረጉ መሄድ ላይ ትኩረት መስጠት የሚጠበቅብን አመት ነው የሚሆነው።
2009 ዓመተ ምህረት አሁን መንግስት የደረሰበት ድምዳሜ አለ። የተለያዩ ችግሮች አሉ። የህብረተሰቡን ጥያቄ እየፈታን አይደለም። ህብረተሰቡ የሚያነሳቸውን ጥያቄዎች እግር ከእግር ብለን መፍታት አለብን የሚለው ነገር አንደኛው የመፍቻው መሳሪያ የሚሆነው ፓርላማው ነው። ስለዚህ ፓርላማው በተጠናከረ በተደራጀ መንገድ ህብረተሰቡ የሚያነሳቸውን ጥያቄዎች እያነሳ የህዝቡን ጥያቄ ሊመልስ የሚችል አስፈጻሚ አካላቱን ጠንካራ የክትትል የቁጥጥርና የድጋፍ ስርዓት ማድረግ አለበት።
ከዚህ በፊት ሲመጡ የነበሩ የመልካም አስተዳደር ችግሮች፣ የተለያዩ ነገሮች ላይ ውሳኔና እርምጃ ከመውሰድ አኳያ በጣም ወደ ኋላ የቀረ ነበር። ስለዚህ በዚህ አኳኋን የህዝብን ጥያቄ መመለስ አይችልም። ስለዚህ ፓርላማውም እንደ ፓርላማው በ2009 ላይ ተጨባጭ የሆነ እርምጃ የሚወስድበት ዘመን መሆን አለበት የሚል አስተያየት ነው ያለኝ።
በአማራ ክልል ደቡብ ወሎ ዞን በተመረጡ አራት ወረዳዎች አትክልትና ፍራፍሬ በክላስተር እየለማ ነው። ይህ አሰራር ተጠቃሚ እንደሚያደርጋቸው አስተያየታቸውን ለኢቢሲ የሰጡ አርሶ አደሮች ተናግረዋል። የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር የተሻለ የገበያ ዕድል እንደሚፈጥርላቸውም ገልጿል። አርሶ አደሮቹ ያነጋገራቸው ዳዊት ጣሰው።
አርሶ አደር ሐሰን እንድሪስ የማለዳ ጀንበር ከመውጣቱ አስቀድሞ ነው ማሳቸውን መንከባከቡን የተያዙት። ከ3 ወራት በፊት እንደተቀሩት የደቡብ ወሎ ዞን ቃሉ ወረዳ ጠካኬ ቀበሌ ነዋሪዎች በክላስተር በማሳቸው ላይ በተከሉት ሙዝ ችግኝ ትልቅ ተስፋ ሰንቀዋል።
ይህን ሙዝ ተክለን አሁን ደግሞ እንክብካቤ አድርገን አሁን በውልውል እያደረግን ያስቀምጥ ለውጥ የምናሳይበት ነው። እንግዲህ ወደፊት ውሃ ደግሞ መስኖ ይመጣል።
ያንን መስኖ የሚፈልግበት ጊዜ የምናጣበት ጊዜ እንጂ ሌላ እንትን የለውም። አሁን
ባጭር እዚህ ላይ ውጤት ለማምጣት ብዙ እንጠቀማለን በማለት በክላስተር ተደራጅተን ተክለናል እና ደግሞ ለውጡንም እያየነው ነው።
እንደ ቃሉ ወረዳ ሁሉ በደቡብ ወሎ ዞን ባሉ በተመረጡ አራት ወረዳዎች የአትክልትና ፍራፍሬ በክላስተር የማልማት ስራ እየተሰራ ነው።
አሁን ያመጣናቸው ዝርያዎች የተሻሉ የሚባሉ ዝርያዎች ናቸው። ከ300 እስከ 400 ሄክታር በሄክታር ሊሰጡ የሚችሉ የሙዝ ዝርያዎች ናቸው። ስለዚህ ይህን ስናስበው በአሁን ባለው እንትን በእያንዳንዱ ሄክታር ላይ ስናስበው ከፍተኛ ምርት ሊገኝ የሚችልበት ሁኔታ ነው ያለው።
በክላስተር የማልማቱ ስራ እና አርሶ አደር ሁሴን ከዚህ ቀደም በአካባቢያቸው በተበታተነ መልኩ ያመርቱት ከነበረው በተሻለ የገበያ ትስስር እንዲኖራቸው እድል የሚፈጥር ነው። በተለይም ደግሞ 50% ስራው ተጠናቆ ከ2 ዓመታት በኋላ ግንባታው እንደሚጨረስ የታቀደው የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር ዝርጋታም ለክላስተር ልማቱ አይነተኛ ደጋፊ እንደሚሆን ይጠበቃል።
በዋና መሰረቱ ከዚህ ከባቡሩ መስመር ጋር ተያይዞ በፍራፍሬ ልማት የአካባቢው potential በመሆኑ ሰፊ ርብርብ ብናደርግ ብንሰራ የተሻለ ይሆናል ብለን አርሶ አደሮችን በማወያየት ስልጠና በመስጠት ወደ ስራ ልንገባ ችለናል።
የባቡር መስመር በአካባቢያችን ላይ ያው መጥቷል። ይሄ ሙዝ ሩቁም ገበያ ወስደን ለመሸጥም ሆነ ምን ለማለትም ይመቸናል በማለት ሽጠን ለመለወጥ ነው። እኛ በቃ በዚህ አስበን ነው።
አሁን የሚጠብቁት የአትክልት ምርት ከውጤት እንዲደርስም የግብርና ባለሙያ ድጋፍ ጎን ለጎን እየተሰጣቸው ይገኛል።
አርሶ አደሮቹን አሁን የማወያየት ስራ እና የማደራጀት ስራ ጎን በጎን እየሰራ ነው። ምርት እንደደረሰ የገበያ ትስስር ለመፍጠር ማለት ነው። ማለት ገበያ ላይ እንዳይቸገሩ አሁን አርሶ አደሮችን በማህበር የማደራጀት ስራ እየሰራ ነው። ከሚመለከታቸው አካል ጋር እየተነጋገርን ያለ ነው።
አርሶ አደር ሁሴንን ጨምሮ በደቡብ ወሎ ዞን በ148 ሄክታር ላይ ከ3500 በላይ አርሶ አደሮች በክላስተር ያለሙትን የአትክልትና ፍራፍሬ ማሳ በመንከባከብ ላይ ይገኛሉ። ለኢቢሲ ዘገባ ዳዊት ጣሰው፣ ባህር ዳር።
በአማራ ክልል ሰሜን ጎንደር ዞን 2 ቢሊዮን ብር በሚጠጋ ወጪ ለሚገነቡት የበለሳ መካነ ብርሃንና የዳባት አጅሬ አስፋልት መንገድን ለመጀመር የሚያስችል የመሰረት ድንጋይ ተጣለ። የመንገዶቹ መገንባት ደግሞ በአካባቢው የሚኖሩ አርሶ አደሮች የሚያመርቷቸውን የግብርና ውጤቶች በቀላሉ ለገበያ ለማቅረብ የሚያስችል ነው ተብሏል። ሪፖርተራችን ፌቨን ተሾመ ጎንደር ናት፣ ሪፖርት አላት።
ከአዲስ አበባ በ868 ኪሎ ሜትር ርቀት ላይ ከምትገኘው የሰሜን ጎንደሯ በለስ ከተማ አንስቶ እስከ መካነ ብርሃን የተዘረጋው መንገድ በጠጠር ደረጃ ያለ ነው። ይህ መንገድ ከወቅቱ የትራፊክ ፍሰት ጋር የሚጣጣም ካለመሆኑ ጋር ተያይዞም የአካባቢው ነዋሪዎች ለበርካታ ችግሮች መጋለጣቸውን ይናገራሉ።
ባስ የሚባል ነገር አይገባበትም። ሰው የሚጫነው ከሰል፣ ቆርቆሮ፣ የተለያየ ነገር በተጫነበት እዛ ላይ ሰው ይሳፈራል። ወላድም refer ሲባል መንገዱ አስቸጋሪ በመሆኑ መንገድ ላይ የሚሞቱበት አጋጣሚ አለ፣ ወደ ሕክምና ሳይደርሱ።
በባዶ እግር መሄድ፣ በፈረስ መሄድ፣ መድከም፣ በየስፍራው መውደቅ፣ ያው ድካሙ ብዙ ነው።
እነዚህም የነዋሪዎች ጥያቄ ለመመለስም በፌዴራል መንግስት በተመደበ ከ1 ቢሊዮን ብር በላይ በሆነ ወጪ የበለስ መካነ ብርሃን የአስፋልት መንገድ ግንባታ ተጀምሯል። ፕሮጀክቱ ከደባርቅ ቡሀይት መንገድ ጋር የሚገናኝ በመሆኑም የደባርቅና የጃናሞራ ወረዳዎችንም ያስተሳስራል። 39 ኪሎ ሜትር ርዝመት የሚሸፍነው የበለስ መካነ ብርሃን የአስፋልት መንገድ የአሽከርካሪዎችን ጊዜና ወጪ ከመቀነስ ባሻገር በአካባቢው የሚኖሩ አርሶ አደሮችን ተጠቃሚነት ለማሳደግ ሚናው ከፍተኛ ይሆናል።
ህዝብና ህዝብ ይገናኛል። ማንኛውም ሰው የስራ እድል ይከፈትለታል። በሹፌርም ሆነ በቀን ስራም ሆነ በማንኛውም ነገር እድል ተፈጥሮለት ማንኛውም የስራ ተሳታፊ እንዲሆን ያደርጋል። ህዝብና ህዝብን ያገናኛል። ከመንግስት ጋርም ህዝብና መንግስትን የሚያገናኝ ነገር ይፈጠራል።
ይህን ፕሮጀክት ለማጠናቀቅ የ3 ዓመት የጊዜ ገደብ የተያዘ ሲሆን ግንባታው በመከላከያ ኮንስትራክሽን ኢንተርፕራይዝ ይከናወናል። በተያያዘ ዜና የዳባትና የጠገዴ ወረዳዎችን ለሚያስተሳስረው የዳባት አጅሬ የአስፋልት መንገድ ግንባታም የመሰረተ ድንጋይ ተቀምጧል። ይህ መስመር ደረጃውን የጠበቀ የመንገድ መሰረተ ልማት ያልተዘረጋበት በመሆኑ የአካባቢው አርሶ አደሮች የሚያመርቷቸውን የግብርና ውጤቶች ለገበያ ለማቅረብ ሲቸገሩ ቆይተዋል።
የትራንስፖርት ችግር በመኖሩ ምክንያት ወላዶች ወደ ሕክምና የሚደርሱበት ሁኔታ አልነበረም፣ የለም። ስለዚህ በዚህ ምክንያት ብዙ ወላዶች ለሞት የሚጋለጡበት ሁኔታ አለ። ሌላው በሽታም ሲከሰት ቢሆን በተባለለት ጊዜና መድረስ በሚችልበት ጊዜ ሕክምና ላይ አይደርሱም።
43 ኪሎ ሜትር የሚሸፍነው ከዳባት አጅሬ የአስፋልት መንገድ ግንባታ ከ931 ሚሊዮን ብር በላይ በጀት የተመደበለት ሲሆን ግንባታውን የሚያከናውነው ሀገር በቀሉ የስራ ተቋራጭ ድርጅት ፓወርኮን ኮንስትራክሽን ኩባንያ ነው። ይህ ፕሮጀክት ሲጠናቀቅ በአካባቢው ለሚገኙ ነዋሪዎች፣ አጎራባች ዞኖችና ወረዳዎች ማህበራዊና ኢኮኖሚያዊ እድገት ከፍተኛ አስተዋጽኦ ይኖራል ተብሎም ይጠበቃል።
በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ወደ አስፋልት መንገድ ደረጃ ለማሸጋገር በእቅድ ተካተው በአሁኑ ወቅት ወደ ግንባታ ለማሸጋገር የሚያስችሉ ተግባራቶች እየተከናወኑ ነው የሚገኙት።
ፕሮጀክቱን ለማጠናቀቅም የ3 ዓመት የጊዜ ገደብ ተቀምጦለታል። ለኢቢሲ ዘገባ ፌቨን ተሾመ ነኝ ከጎንደር።
በኦሮሚያ ክልል የተለያዩ ቦታዎች በተፈጠረው ሁከት የደረሰው የሰው ሕይወት መጥፋትና የንብረት ውድመት የኦሮሞን ሕዝብ እንደማይወክል የሻሸመኔና የአርሲ ነገሌ ከተማ ነዋሪዎች ገለጹ። ሻሸመኔና አርሲ ነገሌ ከተሞችን ጨምሮ በምዕራብ አርሲ ዞን ያሉ ወረዳዎች ወደ ሰላማዊ እንቅስቃሴያቸው ተመልሰዋል። ሰለሞን ጸጋዬ ከስፍራው ሪፖርት አለው።
በአሜሪካ በሚገኘው የኢዳሆ ዩኒቨርሲቲ የፍልስፍና ትምህርት ክፍል ባልደረባ ፕሮፌሰር ኒክ ጌር በአንድ ሀገር ውስጥ የሚኖሩ ዜጎች የትኛውንም አይነት ጥያቄ ቢኖራቸው በሰላማዊና በሰለጠነ መንገድ መፍታት አለባቸው ይላሉ። ፕሮፌሰሩ ሶስቱ የህዝባዊ ተቃውሞ መርሆች በሚለው ጽሁፋቸው እንደሚያስረዱት ዜጎች ጥያቄዎችን ሲያቀርቡ የሀገሪቷን ሕግ ከማክበር የመነጨ መሆን አለበት ይላሉ። ፕሮፌሰሩ ዜጎች የትኛውንም አይነት ተቃውሞ ሲያቀርቡ አምቡላንስ፣ የጤና ተቋማትና ሌሎች ማህበራዊ አገልግሎቶች ላይ ጉዳት ማድረስ ዓለም አቀፍ ሕግጋትን መጣስ መሆኑን ያስረዳሉ። በኦሮሚያ ክልል የተለያዩ ቦታዎች የተከሰተው ሁከት ግን ከዚህ ዓለም አቀፍ መርህ ጋር የሚጣረስ፣ ከኢፌዴሪ ሕገ መንግስት ጋርም የሚጋጭ ነው። በክልሉ የተለያዩ ቦታዎች የጤና ተቋማት፣ የውሃ መስጫ አገልግሎቶችና ሌሎች ማህበራዊ ተቋማት ወድመዋል። በምዕራብ አርሲ ዞን የአርሲ ነገሌ ሲራሮ ንጹህ መጠጥ ውሃ ፕሮጀክት ከ250 ሚሊዮን ብር በላይ ወጪ ተደርጎበታል። አንድ የከተማ አስተዳደርና አምስት ወረዳዎችን ተጠቃሚ የሚያደርገው ይህ ፕሮጀክት ከ800 ሺህ በላይ ለሚሆኑ ዜጎች አገልግሎት ይሰጣል። ታዲያ ሰሞኑን በዞኑ የተለያዩ ወረዳዎች በተከሰተው ሁከት ይህ ፕሮጀክት ሙሉ በሙሉ ወድሟል። የአርሲ ነገሌና ሻሸመኔ ከተማ ነዋሪዎችም ድርጊቱን አውግዘውታል። ይህ ህገወጥ ተግባር የኦሮሞ ህዝብን እንደማይወክል በመጠቆም
ያለውን ገና የሚጎለንን የሚቀረንን ልማት የምንጠይቅ ነው እንጂ ሌላን ማጥፋት ደግሞ የኦሮሞ ዓላማም አይደለም። ልማት ጠምቶናል፣ ብዙ የሚቀሩ ነገሮች እንዲሟላልን የምንጠይቅ ነው ማጠየቅ ነው እንጂ ማጥፋቱ የኦሮሞ ዓላማም አይደለም።
የኦሮሞ ህዝብን የሚወክል አይደለም። የኦሮሞ ህዝብ ሌባን አይደግፍም። መንግስትንም ሆነ ግለሰብን እየዘረፈ እየሰረቀ ያለው ሌባ ነው፣ የሌባ ቡድን ነው እንጂ ኦሮሚያን ህዝብ የኦሮሚያን ክልል ህዝብ አይወክሉም። ሌቦች ናቸው። የሌባ ድርጅት ነው። ልጆቻቸው የሚማሩበት ነው። ልጆቻቸው ሲታመሙ የሚታከሙበት ነው። አምቡላንስ ያቃጠሉ ሴቶች እህቶቻችን ምጥ የያዛቸው የታመሙ ሰዎች ቶሎ ሕክምና ቦታ የሚደርሱት ነው። የራሳቸው ነው። የመንግስት ማለት መንግስት ህዝብ ነው። ህዝብ ማለት መንግስት ነው። የራሳቸውን እያወደሙ ቤታቸውን እያቃጠሉ ነው ማለት ነው።
እየተፈጠረብን ያለው ችግር ያው እኛን የማይወክሉ አሸባሪ የሆኑ ኃይሎች ናቸው። እኛን እስከ ዛሬ ድረስ ስራም እየሰራን አይደለም። በተፈጠረው ችግር መካከል ያው ሁላችንም እየተጎዳን ነው ያለ ነው።
እውነት ለመናገር ይህንን ፕሮጀክት ያወደሙት ኃይሎች የኦሮሞን ሕዝብ ልማት የማይፈልጉ ናቸው። ያለውን ልማት እያጠፋን እንዴት ሌላ ልማት አምጡልን ብለን እንጠይቃለን።
ነዋሪዎቹ መንግስት በጸረ ሰላም ኃይሎች ላይ ህጋዊ እርምጃ እንዲወስድ ጠይቀዋል። አጥፊዎችን በማጋለጥ ከመንግስት ጎን እንደሚቆሙ በመጠቆም
Rakkoon gaafii misoomaas haa ta'u, gaafii dhuunfaas haa ta'u.
የልማትም ይሁን የመልካም አስተዳደር ጥያቄ እንኳን ቢኖር በሰላማዊ መንገድ ነው የሚጠየቀው። ሻሸመኔ ለዓመታት በውሃ እጥረት ስትሰቃይ የቆየች ከተማ ናት። አሁን የተቃጠለው ፕሮጀክት ችግራችንን በዘላቂነት ይፈታል ስንል ጭራሽ አውድመው እኛን ለከፋ ችግር ዳረጉን። ስለዚህ በችግር ላይ ችግርን የሚደርብ እንዴት የኦሮሞ ሕዝብን ይወክላል? እነዚህ ኦሮሞን አይወክሉም፣ ጸረ ሕዝብ ናቸው።
ይህንን ድርጊት የፈጸሙትን አካላት እናጋልጣለን። መንግስትም እርምጃ ሊወስድ ይገባል።
እነዚህ እኛን ስለማይወክሉ እኛ ለመንግስት ለማጋለጥም ዝግጁ ነን። ህብረተሰቦቻችንም ደግሞ ያው ለመንግስትም እስካሁንም እያጋለጡ ነው። አንዳንድ ደግሞ ከህብረተሰቡ ውስጥ ተደብቆ ያሉትም አሉ። እነዛም እያጋለጠን ነው ያለ ነው።
የተደራጀ የተዘራፊ ቡድን እያመሰን ነው። ብሔርን ከብሔር ጋር መንግስትን ከህዝብ ጋር ለማጋጨት ብዙ ነገር እያደረገ ስለሆነ መንግስት ደርሶ ይሄን ተረድቶልን እንዲደርስን እና አሸባሪዎችን እንደዚህ ሰው ሊያጋድሉ ሊያስተራርዱ ብሔርን ከብሔር ጋር የሚያጋጩትን መንግስትን ከህዝብ ጋር ሊያጋጩ የሚሞክሩትን መንቅሎ ከህዝቡ ለቅሞ ልቅም አድርጎ እንዲስ ይህንን ነው ለህዝብ ለመንግስት ምናስታ።
ሻሸመኔና አርሲ ነገሌ ከተሞችን ጨምሮ በምዕራብ አርሲ ዞን የሚገኙ ወረዳዎች ወደ ሰላማዊ እንቅስቃሴያቸው ተመልሰዋል። ለኢቢሲ ሰለሞን ጸጋዬ ሻሸመኔ።
ይህ ዜና በቀጥታ የተላለፈ ያለው ከኢቢሲ ነው። የሀገሪቱን ሰላም የማይሹ ኃይሎች ከውጭ ጠላቶች ጋር በማበር በሀገሪቱ ሕዝብ ሰላም፣ ጸጥታና ደህንነት ላይ የደቀኑትን ከፍተኛ ስጋት ለመቀልበስ የሚኒስትሮች ምክር ቤት ከትናንት ጀምሮ የሚተገበር የአስቸኳይ ጊዜ አዋጅ አውጇል። ይህንን አዋጅ የተመለከተው የመጀመሪያ ዜናችን ዝርዝር ደርሶናል፣ አሁን የሚቀርብ ይሆናል። የሚኒስትሮች ምክር ቤት በሀገሪቱ እየደረሰ ባለው የሕይወት መጥፋትና ከፍተኛ የንብረት መውደም ላይ በሰፊው ከመከረ በኋላ የአስቸኳይ ጊዜ አዋጅ ማወጁን ነው እንግዲህ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለኢትዮጵያ ሕዝብ ባስተላለፉት መልእክታቸው ላይ የገለጹት። ዝርዝሩን ከአብዲ ከማል ተከታተሉት።
የሚኒስትሮች ምክር ቤት ባካሄደው አስቸኳይ ስብሰባ የኢትዮጵያን ሰላም የማይሹ ኃይሎች ከውጭ ጠላት ጋር በማበር በሚያደርጉት እንቅስቃሴ የሕዝቡ ሰላም፣ ደህንነትና ጸጥታ ከፍተኛ ስጋት ውስጥ መውደቁን ገምግሟል። በተለያዩ የሀገሪቱ አካባቢዎች የሰው ሕይወት ጠፍቷል። ዜጎች በላባቸው ያፈሯቸው ንብረቶችና የሕዝቡ የራሱ ሀብት የፈሰሰባቸው መሰረተ ልማቶች ወድመዋል። የሀገሪቱን ሕልውና አደጋ ላይ የሚጥሉ ብጥብጦችና ግርግሮችም እየተፈጠሩ ነው። እናም ይህንን ሁኔታ በመቀልበስ የሕዝቡንና የሀገሪቱን ብሔራዊ ጥቅም በአጠቃላይ ሕገ መንግስታዊ ስርዓቱን ለማስጠበቅ ሕገ መንግስቱን መሰረት በማድረግ ምክር ቤቱ ከትናንት ጀምሮ በመላ ሀገሪቱ የሚተገበር የአስቸኳይ ጊዜ አዋጅ ማወጁን የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል።
የዚህ አስቸኳይ ጊዜ አዋጅ ያስፈለገበት ዋናው ምክንያት እንደምታውቁት አገራችን በአሁኑ ወቅት የሰላምና የመረጋጋት እንደዚሁም የጸጥታዋ ሁኔታ፣ የሕዝቦቿ ደህንነት ጉዳይ ከፍተኛ ስጋት ውስጥ በወደቀበት ጊዜ ላይ እንገኛለን። የዚህም መነሻ የጸረ ሰላም ኃይሎች ከውጪ የኢትዮጵያ ጠላቶች ጋራ በመተባበር አገራችንን ለማተራመስ፣ ሰላሟን ለማናጋት፣ እንደዚህም የሕዝቦቿን ሕልውናና ደህንነት ስጋት ውስጥ ለመጣል የተደራጀ እንቅስቃሴ የሚያደርጉበት ወቅት ላይ እንገኛለን። ስለዚህ ይህን መሰረት በማድረግ ዋና ዋና ምክንያቶችን በዝርዝር ምክር ቤቱ ለማየት ሞክሯል። ይሄም የሆነበት ዋናው ምክንያት በአገራችን በተለያዩ አካባቢዎች የሰላም እና የመረጋጋት እንደዚሁም የሕዝብ ደህንነት ጉዳይ አደጋ ውስጥ መውደቁን አይቷል። የአስቸኳይ ጊዜ አዋጅ በማወጅ እነዚህን ነገሮች በአጭር ጊዜ ውስጥ ወደ ሰላማችን መረጋጋታችን እንድንመለስ ማድረግ አስፈላጊና በጣም ተገቢ ነው ብሎ ምክር ቤቱ በማመኑ ይሄ አዋጅ እንዲታወጅ ተደርጓል።
በእነዚህ ኃይሎች ከሰሞኑ የተፈጸሙ ድርጊቶች በሌሎች ሀገራት እንደታየ ሁሉ የሀገሪቱን ሕልውና አደጋ ላይ የጣለ መሆኑንም ተናግረዋል። አቶ ኃይለማርያም
የሀገራችንን ሕልውና አደጋ ውስጥ ወደሚያስገቡ ሁኔታዎች ሊቀየሩ እንደሚችሉ ስለምናምን ህዝቡም እነዚህ ሁኔታዎች በዕለት ተዕለት ኑሮው ላይ ስጋቶች እየጫሩ እንደመጡ በስፋት እየገለጸ እና መንግስት አስፈላጊውን እርምጃ በመውሰድ እነዚህን ነገሮች ማስተካከል አለበት የሚል ሰፊ የህዝብ ጥያቄና ግፊት ያለም ከመሆኑ አኳያ በተለመደው ሁኔታ በመቀጠል ይሄ ነገር በአጭር ጊዜ ውስጥ ማስተካከል አስቸጋሪ ስለሚሆን ይሄን በመገምገም የመጀመሪያውና ዋናው ጉዳይ የህዝባችንን ሰላም፣ ጸጥታና ደህንነት ማረጋገጥ በመሆኑ ህገ መንግስታዊ ስርዓቱም ሳይናጋ እንዲቀጥል ማድረግ የሚገባ በመሆኑ ይህ አስቸኳይ ጊዜ አዋጅ እንዲታወጅ ተደርጓል። መሰረተ ልማቶች፣ የኢንቨስትመንት ተቋማት፣ የህዝቡ ጥቅም ላይ የሚያውላቸው የጤና ተቋማት፣ የትምህርት ተቋማት፣ የአስተዳደር መስሪያ ቤቶች፣ ፍርድ ቤቶች እና የመሳሰሉትም በከፍተኛ ደረጃ የሚጋዩበት ሁኔታ ተፈጥሯል። ይሄንን ሀቅ በምናይበት ጊዜ ይሄ ሁኔታ በአጭር ጊዜ ውስጥ የማይቀለበስ ከሆነ በሌሎች ሀገሮች እንደምናየው ሁሉ አገር አልባ እና የሀገሪቱ ህልውናም ከፍተኛ ችግር ውስጥ የሚወድቅበት ከዛም አልፎ ወደ ወጣንበት የድህነት መቀመቅ ውስጥ የሚያስገባን ይሄን ለመገንባት በርካታ ዓመታትን የወሰደ በርካታ ሀብትና ጉልበት እውቀት የፈሰሰበት መሆኑ የሚታወቅ ነው። ነገር ግን በአጭር ጊዜ ውስጥ ማፍረስ ስለሚቻል እነዚህ በቡድን በቡድን የተደራጁ በየቦታው በጸረ ሰላም ኃይሎች የሚንቀሳቀሱ ኃይላት የውጭ ጠላቶቻችንን የገንዘብና የማቴሪያል ድጋፍ በማግኘት ይሄንን እኩይና አፍራሽ እንቅስቃሴ በማካሄድ የደህየች፣ የማቀቀች፣ የፈረሰች ኢትዮጵያን ለማየት የሚያደርጉት እንቅስቃሴ በውል የሚታይ ነው።
በአስቸኳይ ጊዜ አዋጁ በሕገ መንግስቱ የተደነገጉት መሰረታዊ የሰብአዊ መብቶችና በቪየና ኮንቬንሽን መሰረት ጥበቃ የሚደረግላቸው የዲፕሎማቲክ መብቶች እንደማይጣሱም ጠቅላይ ሚኒስትሩ አስታውቀዋል። ዓላማውም ሕዝብና መንግስት የጀመሯቸውን የመፍትሄ እንቅስቃሴዎች ማፋጠን መሆኑን የተናገሩት። የአስቸኳይ ጊዜ አዋጁን በተመለከተ ዝርዝር መረጃዎችን መንግስት በተከታታይ ለሕዝብ እንደሚያደርስም ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታውቀዋል።
ክቡራን ተመልካቾቻችን፣ በሚኒስትሮች ምክር ቤት ከትላንት ጀምሮ ተግባራዊ የሆነው አስቸኳይ ጊዜ አዋጅ ሁኔታው እየታየ የሚስተካከለው ታሳቢ ተደርጎ ለ6 ወራት የሚዘልቅ ይሆናል። ይህንኑ በተመለከተ ያለውን ሙሉ መረጃ ደግሞ ዜና እንደጨረስን የስፖርት ዘገባ ይከተላል። የስፖርት ዘገባው እንዳበቃ ደግሞ ሙሉ ይዘቱን የምናስተላልፍ መሆናችንን ከወዲሁ ለመግለጽ እንወዳለን። በኢትዮጵያ እያደገ ያለውን የውሃ ሳይንስ ዘርፍ በዘላቂነት ለማስቀጠል ታዳጊ ወጣቶች ላይ ትኩረት ሊሰጥ ይገባል ተባለ። እየተከበረ ባለው የውሃ ሳይንስ ሳምንትም ታዳጊ ወጣቶችን ያካተተ መርሃ ግብሮች እየተከናወኑ ይገኛሉ። ሰመረ ምሩጽ ዝርዝሩን ይዟል።
ባለፉት አስርት ዓመታት ትኩረት ያገኘ ዘርፍ ነው የህዋ ሳይንስ በኢትዮጵያ። ዘርፉን ለማሳደግም የምርምር ማዕከላት እየተቋቋሙ ነው። ዩኒቨርሲቲዎችም የህዋ ሳይንስ ፕሮግራሞች እየከፈቱ ይገኛሉ። በተለይ በዘርፉ የበለጸገ ትውልድ ማፍራት ዋነኛው ትኩረት ነው። ከ12 ዓመታት በፊት የተቋቋመው የኢትዮጵያ ስፔስ ሳይንስ ሶሳይቲም ከ100 በላይ በሚሆኑ ትምህርት ቤቶች የህዋ ሳይንስ ክለቦችን አቋቁሟል።
ሳተላይት አምርቶ space መላክ ቀላል ነገር ነው። እኛ ግን የምንፈልገው end to end የሆነን ፕሮግራም፣ ሳተላይት ሲሰራ እዚሁ የእኛ ተማሪዎች፣ የእኛው ባለሙያዎች ከስር ተነስተው እንደሚሰራው፣ እንዴት እንደሚሰራ አብሮ ትምህርቱን ተምረው እንዲያልቁ ነው።
እየተከበረ ባለው የህዋ ሳይንስ ሳምንትም በተለይ ታዳጊዎችን የሚያካትቱና ስለ ዘርፉ መረጃ የሚሰጡ መርሃ ግብሮች ተከናውነዋል።
ወጣቱን ትውልድ high school እና elementary school ያሉትን ተማሪዎች እዚህ ሳይንስ ላይ ስሜቱ አድሮባቸው ያላቸውን እውቀት የሚለዋወጡበትና እንደውም የውድድር መንፈስ በመፍጠር የሳይንሱ ጉጉትና ፍላጎት እንዲያድርባቸው በማድረግ ጠቅላላ ትምህርት ቤቶች ላይ ሰሞኑን ዝግጅቶች እያደረግን ያለ ነው።
ውስጥ ያገኘሁት እውቀት ምንድን ነው? በ remote sensing እና በሳተላይት application አገራችንን እስከ ዛሬ ድረስ አሉ ከሚባሉት የበለጸጉ ሀገሮች ጎን ማድረግ እንችላለን። የ agriculture ሊሆን ይችላል ወይም ሌላ ዘርፍ ውስጥ ሊሆን ይችላል። እነሱን መስራት በዚህ application ተጠቅመን እነሱን መስራት ከቻልን አገራችንን ለማሳደግ ከፍተኛ ሚና ይጫወታል። ስለዚህ በሱ ዙሪያ ሰርቼ ለሀገሬ የሚያስፈልገውን ሚና contribute ማድረግ እፈልጋለሁ።
አሁን interest ኤ more into physics ነው እና ከዚህ ጋርም ያው እኔ ወደፊት ወደ በ astrophysics ነው እንትን ማለት የምፈልገው እና ይሄ ነገር ለእኔ አሁን በ remote sensing ላይ more specialize ማድረግ እንድፈልግና more በደንብ ይህንን dream ኤን pursue ማድረግ እንዳለብኝ ይሄ more ግንዛቤ ይፈጥርልኛል።
ኢትዮጵያ በህዋ ሳይንስ ምርምር ረጅም ግብ ይዛ እየተንቀሳቀሰች ትገኛለች። ታዲያ በዚህ ሂደት ውስጥ የሰው ኃይል ግንባታና የታዳጊዎች ልማት ላይ ማተኮር ለረጅሙ ጉዞ የማይነቃነቅ መሰረት ይሆናል የሚለው ሀሳብ የየመድረኮቹ ማጠንጠኛ ነው።
ስለተከታተላችሁ እናመሰግናለን። የኢቢሲ የ7 ሰዓቱ ዜና በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።